ጡልኝ ብሏል አላለም። አይደለም ዛሬ ለሱ ለሰው የሚተርፍ ልጅ ነው አብርሃም። እግዚአብሔር ይመስገን። እኔ በሚሄዱበት step ሁሉ ደስተኛ ነኝ እስከ ዛሬ ድረስ ማለት ነው። ያዘንኩባቸው ነገር የለም። አሁንም አሌ እንደዛ አይነት ነገር። ነገር ግን በዚህ ልክ ያጎቴን ልጅ ስም መነሳቱ በጣም ነው የሚከብደው። ወንድማችሁ ነው። ጥፋት ካያችሁበት ምከሩት። ጥፋት ካያችሁበት comment ላይ ጻፉለት። እሱ ግን እርዱኝ አላለም፣ ስጡኝ አላለም፣ አግዙኝ አላለም፣ ግዙልኝም አላለም። አለቀ። በሱ ስም ደግሞ አሁን የመጣ የገንዘብ ስብሰባ አለ። አሁን የመጣ አንዲት ስራ ፈት ቁጭ ብላ ማዳም ቤት ስራ ካጣች ኢጃዛ ቤት ዋይፋዋን ትሞላለች። እኔ ይሄን ያህል ነይቻለሁ፣ አካሊት ይሄን ያህል ነይታለች፣ እናንተስ ብላ እምትመጣለች። ከዛ ያቺም ይሄን ያህል ነይቻለሁ account ይላክላታል፣ ታስገባለች ነው አስገቢ ነው ሁላ የምትባለው። ይሄን ያህል ደርሰናል፣ አንቺ እኮ ነሽ የቀረሽው ትባላለች። ማንም ያላስገባ account ኡ ግን አብርሃም አይልም። አብርሃም ታደሰ የሚል account የለም። የአብርሃም ታደሰ account የለም። እና የራሷ ስራ ስላጣች፣ ስራ ስለሌላት፣ ኢጃዛ ቤት ቁጭ ስላለች በእናንተ ገንዘብ ራሷን ማስተዳደር የቻለች የቴክኖሎጂ የሌብነት style እንጂ ለአብርሃም አይደለም። ነገር ግን እሰጣለሁ እንደፈለኩ እሆናለሁ የምትይ ከሆነ መብትሽ ነው፣ መብታችሁ ነው፣ መብታችሁ ነው። ያው ኢትዮጵያ መታችሁ ፎከቴ ነው የምታፉት፣ ሌላ ነገር የለም። ከ110% ነው ደህና ነገር ላይ የሚወድቀው፣ ደህና ነገር ላይ የሚታየው። እከክ እንደዚህ ይህ የሚታከከው ለምን እንደሆነ ታውቃላችሁ? የሳሙና መግዣ ጠፍቶ ነው። ሳሙና ካጠብሽው አያሳክክሽም። ግን የሳሙናው ደግሞ በብር ነው የሚመጣው፣ በነፃ ወይም በዱቤ የለም። ዛሬ ኢትዮጵያ ውስጥ ድሮ ሁሴን አመጣልሃለሁ ብለን ትምህርት ቤት ስንሄድ ሳሙና እንወስዳለን፣ ላክስ ሳሙና። አሁን ግን አይደለም ላክስ፣ መርፌ የሚሰጥ የለም በዱቤ። በቃ መተሽ ልታኪ ነው፣ ሌላ ነገር አለ የለም። በቃ መተሽ አይ ይህ አረብ ሀገር እያለሁ ለከሌና ስነይት ኖር ያለው እያልሽ እንደ ይህ ጥሩ ነገር እንደሰራ እንደ ጀግና ለማውራት ዝና መስሏችሁ ነው። ዝናም አይደለም። ያሰጣጥም አይነት አለው፣ የገንዘብም አይነት አለው። በፈጣሪ ዘንድ ደግሞ የምትጸድቂበትና ማትጸድቂበትን ለይታችሁ ወቁ። በጣም ገንዘቡ ከበዛባችሁና የምታስቀምጡበት ቦታ ካጣችሁ ማርያምን ነው የምላችሁ። የሽንት ይሄ ማን ነው ኩላሊት የታመሙ፣ ሁለት ኩላሊት ታመው 5,000 ብር እየጨረሱ በየሁለት ቀኑ የሚያሳጥቡ የጉድ ነው የምትሉት። እንዲያው ይሄ እንደዚህ የምታረጉ እንደ 1,000 ሪያል 2,000 ሪያል ተው እናዋጣ ብላችሁ አዋጡን። ያታዋጡ አላልኩም፣ አዋጡልኝ አላለም፣ እርዱኝ አላለም ብያቸዋለሁ። አሁንም ደጋግሜ ዘመድ የለሽም፣ ጎረቤትሽ የለም፣ ትምህርት ቤት ስትሄጂ ቂጣ ቆርሳ የሰጠችሽ ጎረቤት የለችም? እስቲ አስታውሻት። እኔ ማስታወሳት ፋጤ የምትባል አለች 03 ከእኛ ቤት ፊት ለፊት ምሳ ይቀመጥልናል። እዛ ከልጆቿ ጋር ምን እንደምታደርግልን ታውቃላችሁ? ቂጣውን ቁርስርስ አርጋ በትሪ አርጋ እንዲበዛልን እንዲበዛልን ብዙ ነና እኛ ቤት ብቻ አራት ነን። ስለምን የእሷ ደግሞ ፈትያና ሁሴን ናቸው ስድስት። እንደዛ አርጋ የምትሰጠኝ ጎረቤት አለች፣ አሁንም ድረስ አለች። የሚገርማችሁ ነገር እኔ እንደናንተ ግን አይደለሁም። አስም ስላለባት እንትን እገዛላታለሁ የአፍንጫዋ ማለት ነው። በየወርወሩ ይሉንታ አለብኝ። ያ ያበላችኝ ትምህርት ቤት ሲሄድ ያጠጣችኝ ወንዝ ሲላክ ሸንኮራ። ጎረቤት የላችሁም? ዘመድ የላችሁም? እናት የለሽም? አባት የለሽም? የተቸገረ እህት ወንድም የለሽም? ይሄኔ እስኪ እናትሽን ጠይቂያት፣ የሰው ዕዳ አለብሽ ወይ ብለሽ አንድ የስልክ ደውለሽ አውሪያት። ስንት አለብሽ በያት ለእናትሽ። እናቶቻችን በብድር ይታወቃሉ። የሆነ ቦታ ለመሄድ የሆነ ነገሩን በዱቤ የሆነ ነገሩን በዱቤ ሲያገኙ ይከፍላሉ። እስኪ ደውይላት እስኪ አንቺ ነያቿ ማለት ነው። ወይም ደግሞ አንቺ ሰብሳቢዋ፣ አንቺ እግዜርን አትፈሪ? እነዚህ ምንም የማያውቁ ሴቶችን ሰብስበሽ አካሊት ይሄን ያህል አለች፣ ማን እንዲመርቅሽ ወይም ማን እሰይ ጎበዝ ተባረኪ ማን እንዲልሽ? ማንም። ነገ እነዚህ ሴቶች ሲቆጫቸውና ሲቸገራቸው እግዜር የሚጠይቀው አንቺ ሰብሳቢዋ ነሽ። ይጠይቅሻል እግዜር። ተቸግሮ አይደለም፣ ታሞ አይደለም፣ እርዳታ አይደለም የጠየቀው። ፈቅዳችሁ ፈልጋችሁ ነው እያደረጋችሁ ያላችሁት ማንኛውም ነገር፣ እሱም በተዘዋዋሪ ቀጥታ በሱ አይደለም። ስለዚህ እሱ አይመለከተውም። በዚህ ልክ የአብርሃም ስም ማጥፋት የለባችሁ። በዚህ ልክ የአጎቴን ልጅ ታናሽ ወንድማችሁ ነው እንደ ራሳችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንዴት ናችሁ? መግቢያ ላይ እንዳዳመጣችሁት የተንቢ ልክ ልካችንን ነግራናለች። በተለይ ደግሞ በዚህ ጊዜ ላይ በጣም ርዕስ ተደርገው እና አብርሽ እየተወራባቸው ነው። ግን እነሱ ምንም ስጡኝ ብለው ማንም አላስገድዱም። እንደተናገረችው እኛ ራሳችንን ልታይ ልታይ ብለን ልንመሰገን ብለን ይህንን ነገር እያደረጉ ያሉ አንዳንድ ሰገጤዎች እኛንም ስም እያስጠፉ ነው ያሉት። የውጭ ሀገር ያሉ እንዳለ ቲክቶከሮች ብትሉ ዩቱበሮች ብትሉ እኛ ላይ ነው እያፈጠጡም እየተሳደቡም የአረብ ሀገር ሴት፣ የአረብ ሀገር ሴት፣ የአረብ ሀገር ሴት ብሎ ስማችን እየጠፋ ያለው በእንደነዚህ አይነት ሰገጤዎች ብር ሰብሳቢ ነን ብለው የእነሱን ፎቶ አሳትመው እነሱንም በመጥፎ ነገር ስማቸው እንዲነሳ እያደረጉ ያሉ ቲክቶክ ላይ ተቀምጠው group ሆነው ስራ አጥተው በእነሱ ስም ነው እየሰበሰቡ እከሌ ስጪ፣ እከሌት እንዲያደርግ፣ እከሌት እንዲያደርግ እያሉ ምንም የማያውቁ፣ በተለይ ደግሞ እነዚህ ነባር አረብ ሀገር ያሉ ስደት ላይ የቆዩ እህቶቼ ይህንን ነገር እንደማያደርጉት እርግጠኛ ነኝ። እኔ በራሴም ስለማቀውና ስለማየው። ግን አዲስ የመጡ ምንም ነገር ስለ ስደት ብዙም ያልተረዱ እንዲሁም ደግሞ ብሩን ሲይዙ ከላስ ብዙ ነገር እየመሰላቸው፣ እኔም በጊዜ እንደዚህ ነበርኩኝ። በጣም ነበረ ብር የማባክነው ለቤተሰቦች ያላለኝ ሁሉ ነበረ የምሰጠው ማለት ነው። አሁን ላይ ግን በጣም ነው የቆጨኝ። በጣም ተቆጭቻለሁኝ በዛ ነገር በማድረጌ፣ ባለማወቅ የሚመክረኝ ስላልነበረ፣ ይሄ ነገር እንዲህ ነው፣ በኋላ ላይ ይቸግርሻል፣ በኋላ ላይ እኮ ይቆጭሻል፣ ሽታ ታይ፣ ይሄንን ነገር መሬት ያዥበት፣ ይሄንን ነገር ወርቅ ግዥበት ብሎ የሚመክረኝ ሰው፣ ጥሩ ጓደኛ፣ ጥሩ ቤተሰብ፣ ቤተሰብ ስላችሁ እናት አባቶች ሀገር ናቸው። ግን ለእኔ ብሎ ሆን ብሎ ስለ ስደት ያወቀ ከኔ በፊት የነበሩ ሰዎች አልመከሩኝም። እንደዚህ እንደሚቸግረኝ፣ በኋላ ላይ እንደምጸጸት፣ ይሄ ነገር መጨረሻው እንደሚቆጭኝ አልነገሩኝም ነበረ። አሁን ላይ ግን በራሴ ተምሬ እናም ሀባይ በራሴ ተምሬ ከሰዎቹም አይቼ ብዙ ነገሮችን ተረድቼ እንኳን እንደ በፊቱ ለቤተሰብ ለማላቀው ለማቀው እዚህ ታመመ አልታመመ ለሚባለው ነገር ሁሉ መስጠቱ ቀርቶ ለቤተሰብ ራሱ መላክ ከተቸገሩ አዎ እልካለሁ። ግን አሁን ላይ ለማንም ብር መላክ ትቻለሁ። እንደ በፊቱ ልብስ መግዛት ምናምን ነገር ብዙ ነገሮችን አቁሜያለሁና ብዙ ተምሬያለሁና እባካችሁ እህቶቼ ለአሁኑ ላይ ያስታውቃችሁ ይችላል። አዲስ መታችሁ 1 አመት 2 አመት ሊሆናችሁ ይችላል። በኋላ ላይ ግን እድሜያችሁ በገፋ ቁጥር እንዲሁም ደግሞ ሀገሩ ላይ በቆያችሁ ቁጥር ድካም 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 እያላችሁ የስራው ብዛት ብዙ ነገሮች ሲደክማችሁ ስትሄዱ ነው በኋላ ላይ ነው የምትነቁት። እንደኔ ማለት ነው። ህልም ላይ ናችሁና ንቁ፣ ለበኋላችሁ አስቡ። በተለይ ደግሞ ስደት ሀገር እንደሆናችሁ እንዳትዘነጉ ማለት ነው። አሁን ላይ ሲኖራችሁ ነው ሁሉም የሚፈልጋችሁ፣ ሲኖራችሁ ነው ሁሉም የሚያከብራችሁና ክብር ሁሉ ነገር ሰው በገንዘብ መገዛት በገንዘብ መሸጥ ጀምሯል ማለት ነው። ሕሊናውን የሚሸጡ ብዙ ሰዎች ስላሉ ጥንቃቄ አድርጉ። እንዲሁም ደግሞ ማንም መጥቶ አዋጪ ማንም መጥቶ እንትን እከሌ እንዲሆነ እከሌ እንዲሆነ ሳታረጋግጡ ምንም ነገር እንዳትሰጡ። በራሳችሁ በእጃችሁ አውጥታችሁ ሰጥታችሁ በኋላ ላይ ግን ተቸገርኩኝ እሬ ብትሉ ማንም የሚሰማችሁ የለም ማለት ነው። ጥንቃቄ አድርጉ ውድ ቤተሰቦቼ። በዚህ ሰዓት ላይ በጣም የሚያታልሉ ብዙ ሰዎች አሉ። እነዚህ ልጆች ማንንም አስገድደው አይደለም፣ ርዱን ብሎ አይደለም። እንደሰማችሁት አብዛኛውን የተንቢ ተናግራለች። ማንንም ርዱኝ ብለው ማንንም ለምነው ማንንም አስገድደው አያውቁም። ከተሰጠው ማንም እምቢ የሚል የለም። በተለይ ደግሞ በስጦታ መልክ ማለት ነው። ስለዚህ እነሱ እንኳን ሰው ሊሰጣቸው አይደለም፣ እነሱ ለሰው የሚተርፉ ሰዎች ናቸው። ገባቸው አይደለ? ዩቱብ ብዙ እይታ ካለው ይከፍላል ማለት ነው። ስለዚህ የሚጠቅማችሁን ነገር ለማድረግ ሞክሩ። ለሰው እይታ ሰው ጎበዝ ናችሁ አመሰግናለሁ ስላላችሁ ብቻ እናንተ የምታደርጉትን ነገር ብትጠነቀቁ ባይ ነኝ። ለምን ብትሉ ዛሬ ቢያመሰግናችሁ ነገ ማንም ይረሳችኋል። የራሳችሁ በኪሳችሁ ያለው ነው የሚጠቅማችሁና ብራችሁን ያዙ።
ለማንም እያወጣችሁ ሰጥታችሁ በኋላ ላይ ምሬ ለምን ሰጠው እንዲቸገረኝ፣ ወላሂ የነገ ቀን ቸግሯችሁ ተበደልኩኝ ወይም ደግሞ ታመምኩኝ ድረሱልኝ ብትሉ ማንም ዞር ብሎ አያችሁም። እንግዲህ ተጠንቀቁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮ like፣ share አድርጉት። ክበሩልኝ። እንግዲህ ሰላማችሁ ይብዛ። ለቻናል አዲስ ሆናችሁ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።